እሺ፣ okay፣ የአሁኑ part ላይ እናውራ። አሁን የጀመራችሁት ላይ።
አዎ ይቻላል። ያ እየተከታተልክ ነበር ሀሳቡን?
አዎ፣ አልቻልኩም ታውቃለህ።
እሺ።
እሺ፣ አሁን አንተ እየተጠቀምከው ያለው ነገር ምንድን ነው? ሶስት የሰዎችን ምሳሌ analogy አድርገህ አቅርበሃል አይደል?
አዎ።
ሰዎች እኮ እኛ በራሳችን አዎ ብዙ ሰዎች አሉ። ገና ሲጀመር ብዙ ሰው ነው ያለው። ገባ? ብዙ አምላክ አለ ብለን ነው ያን analogy ተወስደን። አሁን ብዙ አምላክ ቢኖር፣ አራት አምላኮች ቢኖሩ ማለት ነው። አራት አምላኮች ቢኖሩ አራት አምላኮች ብለን ነው የምጠራቸው። እዚህም ጋር እኛ independent ይሁን በጣም በቢሊዮን የሚቆጠሩ ሰዎች አሉ። ልክ ሌሎችም በቢሊዮን የሚቆጠር አምላክ ቢኖር same way ነው። አንተ ያንን እንደ አካል analogy ልሰጠን እየሞከርክ ነው። አብ፣ ወልድ፣ መንፈስ ቅዱስ independently ልክ እንደ ሰዎች ይንቀሳቀሳሉ። Independently አብ ብቻውን ለብቻው፣ ወልድም ብቻውን ለብቻው።
አዎ።
አረ ይሄ የመጽሐፍ ቅዱስ ማስረጃ ትሰጠኛለህ?
እንዴ የምን
ከወልድ source ሆኖ ያውቃል? በስላሴ ትምህርት መሰረት ወልድ source ሆኖ ያውቃል? ምንጭ ነው ወልድ? ማን ያስተማረ እንደዛ ብሎ?
አዎ ሰማይና ምድር እ
ይሄ በቃ የመጽሐፍ ቅዱስ ትምህርት አዛብታ ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ነው። የሁሉም ነገር source አብ ነው እንጂ ወልድ አይደለም፣ መንፈስ ቅዱስ አይደለም።
ሰማይና ምድርን ኢየሱስ ክርስቶስ ፈጥሯል።
Role ኣቸው ራሱ
Source ማለት ምን ማለት ነው?
አልፈጠረም። መጀመሪያ የነገር ሁሉ source ኢየሱስንም ጨምሮ ማንም አካል depend on depend።
Source ማለት አይ no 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 source ማለት ምን ማለት ነው?
Okay፣ ጳውሎስ ተሳስቷል።
No, no, no፣ አይደለም። Source ማለት ምን ማለት ነው?
ምንጭ፣ የነገር ሁሉ ምንጭ ማለት ነው። የምንም ነገር ምንጭ።
ምንጭ ስትል
ለምሳሌ የኢየሱስን ለምሳሌ አቅም ስልጣን የሰጠው አብ ነው። ስም የሰጠው አብ ነው። ሁሉ ነገር የሰጠው አብ ነው። So ምንጭ ይባላል። ይሄ ለምሳሌ ኢየሱስ በራሱ
ምንጭ ማለት ይሄ ነው።
አዎ። የምንም ነገር ምንጭ ማለት
ምንጭ ማለት ሰማይና ምድር ፍጥረት ሁሉ የተገኙበት ለማለት ነው ወይስ ሰጠ?
አይ አይደለም። ምንጭ ሲባል የሆነ ከባህር ሄደ በእቃ እንደዚህ ቀድተህ መመለስ እየሳልከው ከሆነ እሱ ጋር ተሳስተሃል። እንደዛ አትረዳ።
No, no, no፣ አይደለም አይደለም።
ምንጭ ማለት
Source በሚለው sense ነው። Source በሚለው ሁሉ ነገር የተገኘው ሰማይና ምድር የተገኘው አይደለ?
የምንም ነገር Source ጥቅስ ሰጥቻለሁ። የመጽሐፍ ቅዱስ ማስረጃ ሰጥቻለሁ brother። አሁን ከቅድም ጀምሮ እየሰማሁ ነበር።
አዎ ኢየሱስ ክርስቶስም ደግሞ ፈጣሪ እንደሆነ እኔ ልሰጥ እችላለሁ።
ቆይ ቆይ ቆይ፣ ከዛህራ ጋር ስታወራ እየሰማሁ ነበር። ምንም ማስረጃ ሳይሆን actually የስላሴን ትምህርት confuse እያደረገ ከመጽሐፍ ቅዱስ እያጋጨ ነው። አሁን አብ ወልድ source ነው ብለህ አስቀምጠሃል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለ። ጳውሎስ ነገር ሁሉ ከእርሱ ነው ብሎ አብን አስቀምጧል። ይሄ ክፍል ስህተት ነው?
አይደለም።
ስለዚህ የነገር ሁሉ source አብ ነው። አሁን ነገር ሁሉ ከእርሱ ነው ብሎ የመጽሐፍ ቅዱስ ክፍል አለ ከወልድ ተብሎ?
ኢየሱስ ክርስቶስ ሰማይንና ምድርን እንደፈጠረ ሁሉን ነገር እንደፈጠረ መጽሐፍ ቅዱስ ይናገራል።
ኢየሱስ ፈጥሮም አያውቅም። Actually አሁን እዚህ ጋር እንስማማ መጀመሪያ ይህ part ዘግተነው እንሂዳ።
እንደዚህ አሁን ፈጥሮ ማያውቅም ብለህ አንተ claim ከምታደርግ ማለት ነው እኔ ልጠይቀኝ ነው የሚገባው።
ዘግተን እንሂዳ።
የቱ ጋር ነው ያለው?
መጀመሪያ ዘግተን ይሄ የመጽሐፍ ቅዱስ ስህተት ነው ወይ ነው አሁን ነጥቡ። ነገር ሁሉ ከአብ ነው የሚለው ክፍል ስህተት ነው ወይ ነው?
አብ ምንጭ እንደሆነ እኔ አምናለሁ። አብ ምንጭ እንደሆነ እኔም አምናለሁ።
ነገር ሁሉ ከእርሱ የሆነ ነው። ስለዚህ ሁለት ምንጭ ሊኖር አይችልም። አብራ አንድ አምላክ
ለምን አራትም ምንጭ መሆን ይችላል፣ ዘጠኝም ምንጭ መሆን ይችላል።
አይ መጽሐፍ ቅዱስ ላይ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለና አላ ነገር ሁሉ ከእርሱ የሆነ አንድ ከሱ ከእነርሱ አይልም ክፍሉ brother፣ አማርኛው የመማር ይኖርብሃል።
ለምን አይሆንም? ነገር ሁሉ ከእርሱ ማለት ምን ማለት ነው? ነገር ሁሉ ከእርሱ ምን
ከእነርሱ ሳይሆን ከእርሱ ነው የሚለው።
ችግር የለም ችግር የለም።
ከእርሱ የሚለው ማንን ነው?
አብን።
ስለዚህ የነገር ሁሉ ምንጭ አብ ነው ባጭሩ። ይሄ basic እኮ ቴዎሎጂ ትምህርት ነው።
እኮ ምን ማለት ነገር ሁሉ ከእርሱ የሆነ ማለት ምን ማለት ነው ቃሉ?
ነገር በአጠቃላይ ነገር የሚባለው ነገር ሁሉን ይጠቅልሎ ማለት ነው። ሁሉ የሚለው ቃል አለ።
ምንድን ነው ነገር? እስቲ ለምሳሌ ነገር የሚለውን ለምሳሌ ምን ምን
ምንም ነገር አዎ አሁን ይሄ ስለዚህ basic አንደኛ ክፍል እያስተማርን ነው። በነገራችን ላይ ነገር የሚለውን መዝገበ ቃላት እስኪ አንድ ሰው ይክፈተው።
ችግር የለም። አንተ ብቻ ምን ታገስና
አይ መዝገብ ቃላት እንክፈት በቃ እኮ መዝገብ ቃላት እንክፈት። አሁን እኮ እንዳስተምር ነው። 100 ሲደመር 100 ስንል ቁጥር ቁጥር እኮ እኮ ተረጋጋ።
እኮ አይደለም ነገር ሁሉ ስትለኝ ማለት ነው ምንም ነገር የምትለው ይሄ material universe ነው አይደለ?
አይ በአጠቃላይ የሚታይም የማይታይም ነገር ሲባል የሚታየውን የማይታየውን ያጠቃልላል። በነገራችን ላይ
ስለ creature ነው እያወራኝ ያለው ስለተፈጠረ ነገር።
በቃ እስክሪብቶና ወረቀት ያዘ brother። እያስተማርኩ ከሆነ እየተወያየኝ ሳይሆን እኮ አሁን እየተማርክ ነው።
የለም። አሁን አንተ ጥያቄ ምን ፈርተህ ነው?
እንዲህ ኧረ አይደለም።
ጥያቄ ምንድን ነው?
እኔ መጽሐፍ ቅዱስን እኮ እያብራራው መለስኩልህ።
ለምን አትመልስም? አጠር አጠር አድርገህ
ነገር ሁሉ ማስረጃ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6።
ነገር ሁሉ ከእርሱ ሲል ምን ማለት ነው አልኩ። ነገር ሁሉ ሲል ነገር ሁሉ አልከኝ።
ነገር በአጠቃላይ ነገር በአጠቃላይ የሚታይም የማይታይም ነገር የሚታይም የማይታይም ነገር በአጠቃላይ የሚታይም የማይታይም ነገር በአጠቃላይ የተፈጠረ አይደለም።
ፍጥረትን በሙሉ ማለት ነው። ፍጥረትን ነው እኮ የተፈጠረ ነገር
ነገር የምንም ነገር ነገር በሚባለው ነገር ላይ አንተም ትካተታለህ፣ እውቀትህም ይካተታል።
እኮ ፍጥረት ማለት ነው።
የምትመለከተው ማትከተለው ማትመለከተውም ነገር በአጠቃላይ ይካተታል።
አብዱል አብዱል ቆይ ስማኝ፣ ነገር ስትለኝ ግልጽ አድርገው፣ የተፈጠረን ነገር ለማለት ነው።
የነገር ሁሉ source ነው። አይ Okay፣ በቃ commentary አይተና ደርሰህ ተመለስ።
No አይደለም። አይ አንተ አሁን ምንም ለመናገር
ሌላ የሚያውቅ ክርስቲያን ካለ ይግባ። አይ እኔ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን አለ።
የፈለቀ
ይሄ ልጅ ደግሞ አልገባኝም ይሄ ጥቅስ አስተምሩኝ ያለ በቃ ተምረና ግልጽ ነው፣ ግልጽ ነው።
ምን ማለት ነው? ነገር ሁሉ ማለት ነው። አሁን እኮ አንተ ፈርተኸው ነው ምንድነው ክፍሉን?
ነገር ሁሉ ማለት ነገሮች በአጠቃላይ የሁሉ ነገር ምንጭ ይላል።
ለምሳሌ አንተ እኔን ጠይቀኝ። ነገር ሁሉ ማለት ከእርሱ ማለት ምን ማለት እንደሆነ ጠይቀኝ። Dictionary ምናምን አልልህም፣ እዚሁ እነግርሃለሁ።
አንተ እኮ ይሄ እኮ የአላዋቂነት ምልክት የአንዱ ምልክት እኮ ነው። እኔ ራሴ ሁሉ እናገራለሁ። አሁን እኮ ወልድ የነገር ሁሉ ምንጭ ነው ስትል እኮ አረምኩ። አንደኛ ቆሮንቶስ 8:6 አምጥቼ ይሄ የአላዋቂነት አንዱ sign ማለት እኔ በራሴ እናገራለሁ ማለት የአላዋቂነት sign ነው።
ይኸውልህ አብ እኔ አብ ምንጭ አብ ምንጭ እንደሆነ እኔ አምናለሁ አልኩህ እኮ። አላምንም ብልህ ነበር።
እሺ አብ ወልድ መንፈስ ቅዱስ አሁን አልጨቃጨቅም brother።
አሁን
አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው።
አዎ አንድ ናቸው።
ጥበብ መለኮት ነው?
አይደለም።
ጥበብ መለኮት አይደለም
አይደለም፣ የእግዚአብሔር ባህሪው ነው።
እኮ። ባህሪው ፍጡር ነው።
የተፈጠረ ባህሪ አለ። የመለኮት ከሆነ ግን አይፈጠርም።
ባህሪው ፍጡር ነው ወይ? ለእግዚአብሔር ያለው ባህሪ ፍጡር ነው?
No አይደለም።
እሺ የእግዚአብሔር ያ ለእግዚአብሔር ያለው ጥበብ ለእግዚአብሔር ያለው ጥበብ የአብ የወልድ የመንፈስ ቅዱስ ነው ወይስ የአንዱ ብቻ ነው?
የአብም የወልድም የመንፈስ ቅዱስም።
ለአንዳቸው ለብቻ ተብሎ ሊጠቀስ ይችላል?
ለአንዳቸው ለብቻቸው እነሱን specify ካደረገ ለአንዱም ብቻ ሊጠቀም ይችላል። ግን የሶስቱም ነው።
እኮ ለአንዳቸው ለብቻው ነው ያለው ተብሎ ሊጠቀስ ይችላል?
ይችላል። አዎ።
ኧረ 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 ለጃህ ለብቻው ጥበብ አለው ከተባለ እኮ ለአብዱል ከሪም እና ለሳሚ የለውም ማለት ነው።
ለብቻው ጥበብ አለው፣ ለብቻው ጥበብ አለው ከተባለ ብቻው የሚለውን ማየት አለብን። አሁን ለምሳሌ ሰው ሟች ነው።
ስለዚህ አይ አይደለም፣ አይደለም።
አሁን እንትና አብዱ ከሪም ሟች ነው ቢባል ለአንተ ብቻ specifically ለአንተ እየተነገረ ነው። ግን እኔም ሟች ነኝ።
አይ እንደዛ አይደለም። አብዱል ከሪም ብቻ ሟች ነው ከተባለስ አብዱል ከሪም ብቻ ነው የሚሞተው ከተባለስ?
በጣም ጥሩ። እንደዛ ከተባለ Exclude ያደርገዋል።
አዎ ስለዚህ ብቻውን ነው ለጃህ ጥበብ ያለው ካልኩኝ አንተ እኔን አያስወጣንም?
ምናልባት relative በአንጻራዊ መንገድ ካልቀረበ በቀር ያስወጣናል።
እዩት ሲፈራ አይታችኋል? እዩት እየፈራ አይዞህ አትፍራ። ይኸውልህ ለጃህ ለብቻው ጥበብ አለው ካልኩኝ እኔ እናንተን አያስወጣንም?
እኛን consider እያደረገ ከሆነ ያስወጣናል።
እየፈራ ነው፣ እየፈራ ነው።
ቆይ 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 ቆይ፣ አይደለም፣ ይኸው አሁን ልነግርህ ስለፈለግኩኝ ነው።
ይኸውልህ ያው Simple language ነው brother፣ simple language ነው።
እኔም እኮ እየነገርኩህ ነው።
ለአብዱል ከሪም ብቻ ለአብዱል ከሪም
ይኸውልህ ከእኛ አንጻር እያወራ ከሆነ እኛን ያስወጣናል አልኩህ።
ለአብዱል ከሪም ለብቻው ጥበብ አለው ከተባለ አለቀ እኮ። እኔ ብቻዬን ነው ጥበብ የሚኖረኝ ገባ?
ከማን አንጻር ነው?
ለብቻው
ከኛ አንጻር ነው? ከኛ ከማን አንጻር?
ከማን relatively ከማንም ይሁን ለብቻዬ ካለኝ ለብቻዬ ነው። ምክንያቱም ለብቻው እንደዚህ አለው ከተባለ ብቻውን ያለው ብቻውን አለው ከተባለ አይ በቃ ሌላ የሚያውቅ ክርስቲያን ቢገባ ይሻላል።
No, አንጻራዊ አለ፣ አንጻራዊ አለ። አታውቅም? እንደዛ አንጻራዊ እንዳለው አታውቅም? እንደዚህ ብቻውን ምናምን የሚለውን
አብዱ አብዱ
አቤት።
አንድ ደቂቃ ስጠኝ እስቲ። ሰላም አለይኩም ብያለሁ። አንድ ደቂቃ ስጠኝ። አንድ ደቂቃ ከይቅርታ ጋር እንዳትወርድ እሺ።
Who is talking? እሺ okay።
ትቀጥላለህ ራስህ። እሺ ሳሚ፣ አሁንም ላግባባችሁ። ሶስቱ ስላሴ ስንት ምንነት ነው ያላቸው?
ሶስት አንድ አንድ ምንነት።
እኔ እናንተ ስንት ምንነት ነው ያለን?
አንድ።
Okay፣ ስንት ማንነት ነው ያላቸው እነሱ?
ሶስት።
እኔ እናንተ ስንት ማንነት ነው ያለን?
ሁለት።
Okay እሺ፣ እኔ እናንተ በምንነት አንድ በማንነት ደግሞ ሁለት ሆነን ሰው ነው የምንባለው ሰዎች ነው የምንባለው?
ሰው የምንባለው ባህሪያችንን ታሳቢ ተደርጎ ነው። ሰዎች ስንባል ደግሞ person ን ወይም ደግሞ አካልን ታሳቢ።
No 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 ቆይ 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 ሳሚ፣ አሁን ሌላ ቦታ አትሂድ። ምናችንን ታሳቢ አድርጎ ነው ምናምን እሱን አልጠየቅኩም። እኔ እናንተ በምንነት ወይ ደግሞ እዚህ ቤት ላይ ያለ 152 ሰው ይታየኛል። አንድ ምንነት ኖሮን በማንነት ደግሞ 150 ምናምን ሆነን ሰው ነው የምንባለው ሰዎች ነው የምንባለው?
አሁንም ይኸውልህ ግልጽ ላድርግልህ፣ ባህሪን ነው ወይስ አካልን? ለምንድን ነው አንተ specify የማታደርገው? እየጠየቀኝ ያለውም ግልጽ አድርገው።
እኮ እሺ፣
ምንድን ነው? ለምንድን ነው ግልጽ ማድረግ የማፈልገው?
ችግር የለውም እኮ አሁን ነገርኩህ እኮ። ቆይ ቆይ ምንነታችንን እኮ አንድ ብዬ ዘጋሁት እኮ ምንነት
እያረገ እያረገ ያለው ነገር ያ እኛ
አንድ ብለህ ከዘጋኸው፣ ስለዚህ አሁን ሰዎች የሚለው ሰዎች ብለህ ባበዛ ቁጥር ምንጊዜም person ነው የሚቆጥረው
ቆይ ቆይ አንዴ ሳሚ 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 ሳሚ
No no አይደለም።
አካልን ማለት ነው።
ሳሚ ሳሚ ቆይ አንዴ ቆይ ቆይ ሳሚ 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 አብ ወልድ ቆይ ሳሚ፣ አብ ወልድ መንፈስ ቅዱስ አንድ መለኮትን ነው share የሚያደርጉት ወይስ የተለያየ መለኮት አላቸው?
ለምንድን ነው አይደለም የምትለው ነው? እየነገርኩህ አይደለም እንዴ? ሰዎች ከተባለ አንድ መለኮትን ነው share የሚያደርጉት።
አዎ፣ ስለዚህ እንትን በፈቃድ አንድ ናቸው።
አዎ አንድ ናቸው።
እኔና ጃህ በፍቃድ አንድ አይደለንማ። ተመሳሳይ የሰውነት ባህሪም share አናደርግም።
እኔ የራሴን የምጠቀመው የራሴን ፍቃድ ነው የምከተለው፣ እሱም የራሱን ፍቃድ ነው።
ፈቃድ ባህሪ አይደለማ። ፈቃድ ባህሪ አይደለም።
አይ ፈቃድም ከአንድ በላይ የሆኑ ሰዎች አሉ። አምላክ ከአንድ በላይ ነው እዛ።
በአካል ከአንድ በላይ ነው።
አይ በባህሪ ራሱ ከአንድ በላይ ነው። በባህሪኛ ከአንድ በላይ ነው። ለምሳሌ እኔ አንድ ሰው ነኝ፣ ጃህ አንድ ሰው ሁለተኛ ሰው ነው። አንተ ሶስተኛ ሰው ነህ።
አዎ ሰው በጣም ጥሩ። አዎ ስለዚህ በሰውነት አንድ ነው።
እሺ አምላክም አንድ ሁለት እያለን እንቆጥራለን። አይ በሰውነት በምናምን አይደለም። አካላችን አንድ ባህሪ share እያደረግን ሶስት አካላቶች ወይም ደግሞ 7 ቢሊዮን አካላቶች አይደለንም።
ትክክል። አዎ እንደዛ ነን።
አዎ አምላክም አንተ አብ ወልድ መንፈስ ቅዱስ ደግሞ እንደዛ አይደለማ። አብ ወልድ መንፈስ ቅዱስ አይደለም አንድ ባህሪ።
ነው እንደዛ ነው እንጂ።
ኧረ ማን ያስተማረ የስላሴ ትምህርት አይደለም።
ለምንድን ነው አይደለም የምትለው? ነው እያልኩ እኮ ነው። ነው እያልኩ አንተ አይደለም የምትለኝ።
እሺ ሶስት አምላክ እንደዛ ከሆነማ ሰው የተለያየ ሶስት አምላክ አለ ማለት ነው።
የተለያየ አይደለም። መለኮት አንድ ነው።
እኛ የተለያየን ሰዎች ነና አንድ ሁለት ሶስት አራት ብለን የምንቆጥር የተለያየ ነን
የተለያየን ሰዎች አይደለም። እኔና አንተ በምንም በባህሪ አንድ ነን።
አይደለንም። እኔ ለብቻዬ ለምሳሌ አንተ እሺ አብ የሚሰራውን ወልድ በተቃራኒ ሊሰራ ይችላል።
ይኸውልህ ምንጊዜም ቆይ አንድ ይሄ እ
አብ የሚሰራውን ወልድ በተቃራኒ ሊሰራ ይችላል።
ስለ ስራው አይደለም። አሁን ይሰራል አይሰራም አይደለም።
አይ ያስኬዳል። ባህሪያቸው እንዴት እንደሚለያይ ላሳይ ነው። አብ የሚሰራውን ወልድ በተቃራኒ መስራት ይችላል። ሁለቱ በተቃራኒ መስራት ይችላሉ።
አይቃረኑም እንጂ ልስራ ቢሉ ይሰራሉ። አይቃረኑም እንጂ።
አሀ እርስ በርስ የተለያየ ባህሪ አለ ማለት ነው። እንደዛ እኮ ነው። መስራት ከቻሉ እኮ የተለያየ ባህሪ አለ ማለት ነው።
እንዴ ይኸውልህ ባህሪን አንተ ከስራው ጋር አገናኝተህ ነው።
እዚህ ጋር መልስልኝ። አሁን በቃ እዚህ ጋር ተይዘሃል። አብና ወልድ የተለያየ አይ እዚህ ጋር ቁም፣ እዚህ ጋር ቁም ሳሚ።
ድብልቅልቅ አይደለም። ቃልህ ምን መሰለህ የተደበላለቀ ነው።
አብና ወልድ የተለያየ ስራ መስራት ይችላሉ ወይ?
ምን አልከኝ?
አብና ወልድ የተለያየ ስራ መስራት ይችላሉ? አብ ሌላ ወልድ ሌላ፣
አዎ የተለያየ ስራ መስራት ይችላል።
የተቃራኒ ስራ።
ተቃራኒ ማለት ለምሳሌ
አብ እያጣመመ ወልድ ማስተካከል ይችላል?
ምን አሁን ይሄ ምን nonsense እኮ ነው። ምንም ትርጉም የለውም አሁን የምታወራው ነገር።
አይ ችግር አይ እንደዛ አይደለም። አብ ለምሳሌ አብ አሜሪካን ማበልጸግ ፈልጎ ወልድ ደግሞ አሜሪካን ማበላሸት ይችላል። እንደዚያ የተለያየ ዓላማ ሊኖራቸው ይችላል።
ይኸው ስለ መለኮት እያወራኸኝ ስለሆነ ማለት ነው።
አዎ እኔና ጃህ የተለያየ ሌላ አይ ትክክል ነው።
በተቃራኒ አይሰሩም።
ይሄ ትክክለኛ እኔ ጃህ ለምሳሌ የሆነ ቦታ መሄድ ፈልጎ እኔ እዛ ቦታ ላልሄድ መሄድ ላልፈልግ እችላለሁ። ይሄ የተለያየ ባህሪ እንዳለን ማሳያ ነው።
እሱ ባህሪ አይደለም።
አብና ወልድ መልስልኝ እዚህ ጋር።
ባህሪ ማለት አሁን አንተ ስላልገባህ እኮ ነው።
አይ እዚህ ጋር መልስልኝ ሳሚ፣ የትም አንሄድም። እዚህ ጋር አብ ሌላ ዓላማ አስቦ ወልድ ሌላ ዓላማ የሚያስብበት የተቃራኒ ዓላማ ሊያልሙ ይችላሉ። አይመልስም። አይ እዚህ ጋር ነው የተሳሳተው።
አልገባህም።
አብ አይደለም አትመልስም መቼም።
አሁን
አብ አሜሪካ ማጥፋት ፈልጎ ወልድ አይ ይኸው አብና አይ ቀላል ጥያቄ ነው።
ቀላቅለህ እኮ ነው የምጠይቀኝ። ድብልቅልቅ ያለ ነው ጥያቄህ ራሱ ማለት ነው ራሱ።
አይዞህ ቀላል ጥያቄ ነው። አብ አሜሪካ ማበልጸግ ፈልጎ ወልድ ዓላማ አዎ በፍቃድ እኮ በስራ ዓላማቸው እንደሚለያይ
አሁን ስለ ስራ ነው እያወራኝ ያለው። አሁን ጃቢር መሄድ ቢፈልግ እኔ ባልፈልግ አልክ። ይሄ ምንድን ነው? አሁን እኮ ስለ ፍላጎትህ ነው እያወራ ያለው።
አይ እዛ አብና ወልድ ላይ አብና ወልድ ላይ መልስልኝ። አይዞህ አብና ወልድ ላይ መልስልኝ። አብ አሜሪካ ማበልጸግ ፈልጎ ወልድ አላበለጽግም የማለት ዓላማ አለው። እንደዚህ ይለያያል በዓላማ?
የለም አይለያይም።
አይለያዩም አይደል? መቼም ሊፈጠር ይችላል።
አዎ መቼም አይፈጠርም።
ይሄ መቼም ሊፈጠር ይችላል።
መቼም አይፈጠርም።
ይሄ ማለት አንድ essence ነው share የሚያደርጉት ማለት ነው። የጋራ አንድ መለኮት እርስ የጋራ አንድ መለኮት በሶስት አካል ለዛ ነው በአንድ መለኮት በሶስት አካል የስላሴ ትምህርት ይሄ ነው። እኛ ጋር ግን አንድ ባህሪ ሁላችን አካላት ላይ ተገልጦ ሁላችንም አንድ አድርጎ በአንድ ጭንቅላት የምንንቀሳቀስ ወይም በአንድ ነገር የምንንቀሳቀስ ሰዎች አይደለም። የተለያየ መሆኑ በዚህ ነው የሚታወቀው። ስለዚህ ያመጣው analogy false analogy fallacy በዚህ ነው የሚታወቀው። Essence ማለት ነው being
አብዱይ
ምን ማለት ነው?
የተለያየ
Essence ስትል ምን ማለት ነው?
Essence ማለት ያው የሰው ልጅ ባህሪ አለ። ያ ባህሪ ግን እኛ ጋር ብዜት ነው ያለው። የአምላክ ባህሪ ግን ስላሴ ላይ ብዜት አይደለም ብላችሁ ነው የምታምኑት። የስላሴን basic ትምህርት ራሱ አልገባም።
ስለ ስላሴው አይደለም። አሁን essence ያልከው አሁን ባህሪ ያልከው ምንድን ነው?
ለምሳሌ የሰው ልጆች አንድ ባህሪ ነው።
ምን
የሰው ልጅ መባል አንድ ባህሪ ነው።
እኮ ምንድን ነው ባህሪ ያልከኝ ምንድን ነው?
Being ያልኩ እኮ በእንግሊዝኛው፣ በአማርኛውም እንግሊዝኛውም ካልገባህ እኮ ምንም አስቸጋሪ ነው።
No, no አይደለም። ምንድን ነው?
ኡሲያ እሺ፣ ኡሲያ በግሪክ ኡሲያ ይኸው በግሪክ ኡሲያ፣ በእንግሊዝኛ being ነው፣ በአማርኛ ባህሪ።
ዝም ብለህ ባህሪ ትለኛለህ። ምንድን ነው ባህሪ?
ሶስቱም ካልገባ እንግዲህ
እኮ ምን ማለት ነው እኮ እያልኩ ነው እኮ። ምንም አንተ እኮ አሁን ዝም ብለህ stuck እኮ ነው ያደረከው።
አንድ being ለምሳሌ ኧረ አይደለም፣ ኧረ አይደለም። ቁጥር ምን ማለት ነው?
እሺ ምንድን ነው ታዲያ ባህሪ ማለት ምን ማለት ነው?
የሚቆጠር ነገር ቁጥር ምንድን ነው? ፊደል ምንድን ነው?
ምክንያቱም ይሄንን ነገር ካልጠየቅኩ አትነግረኝም ቀጣዩን።
ቁጥር ምንድን ነው? ይለያያል። Distinct የሚያደርገው ከሌሎች የሚለየው አንድ distinct የሚያደርግህ nature ማለት ነው። ሌላ አዲስ ነገር የለውም። Distinct የሚያደርግህ nature።
ምን ለምሳሌ
ለምሳሌ ሰው ከጅብ ይለያል። አንተ ለምሳሌ ከጥንዚዛ ትለያለህ።
በጣም ጥሩ በጣም ጥሩ።
ይሄ ማለት ነው።
ስለዚህ እኔ እናንተ ሳንለያይም አይደለ?
የሰው ፍጥረታት ላይ አንድ ባህሪው የተለያየ ብዙ ባህሪ ተመሳሳይ ባህሪያት አሉ፣ ግን ብዙ ናቸው። ከአንድ ተመሳሳይ ባህሪ ብዙ ነው።
ልዩ የምትለው ለምሳሌ ሰውን ያው ስማኝ፣ ሰውን ልዩ ነው ስትል ከዝንጀሮ ከጢንዚዛ ከሌላ ከሌላ ለይተኸው ሰውን በባህሪ እንደዚህ ትለየዋለህ። ሰውን ከሰው ግን ትለየዋለህ?
አንድ ሰው አይደለም ያለው እዚህ ምድር ላይ። አንድ የሰው ባህሪ ብቻ አይደለም ያለው።
አንድ የምትለው አሁን ሁለት ሶስት አራት የምትለው person ነው እየቆጠርክ ያለው።
ሁለት አይ person አይደለም፣ person አይደለም።
እኔ እናንተ አሁን ለምሳሌ አንተ እኔ ሳሚ አሁን እኔ ሳሚ ነኝ፣ አንተ ግን አብዱ ከሪም ነህ አይደለ?
ተመሳሳይ
ስለዚህ በስም እንለያያለን።
አንድ ሰው ነው ያለው።
እናንተ በማንነታችን እንለያያለን።
አንድ ሰው ነው ያለው። አንድ ሰው ነው ያለው ወይስ ሁለት ሰው ነው ያለው? አንድ ሰው ነው ያለው ወይስ ሁለት ሰው ነው ያለው?
አሁን አንተ ግራ የገባህ ምን መሰለህ? ሁለት የምትለው
አረ ግራ ግራ እንዴት እንደገባ እያሳየኩ ነው። አንድ ሰው ነው ያለው ወይስ ሁለት ሰው ነው ያለው?
ሰው ይቆጠራል ወይ ነው የምልህ። አሁን ሰው ይኸውልህ ሰው ባህሪው አይቆጠርም።
እንዴት ነው የማይቆጠረው? እንዴት ነው የማይቆጠረው?
ለምሳሌ ለምሳሌ እንደማይቆጠር ላሳይህ።
ሁለት የተለያየ ባህሪ ነው። እሺ አብና ወልድ ይኸው ላሳይህ። አሁን ተኳየ ነው።
ሰማ አትመልስልኝም።
አብና ወልድ የተለያየ ዓላማ አላቸው። ይኸው እዚህ ጋር ሳስቆም አላሳይም። አብና ወልድ የተለያየ ዓላማ አላቸው?
የላቸውም አልኩህ እኮ፣ የተለያየ ዓላማ የላቸውም።
የላቸውም። አይታችኋል?
አየህ በቃ ባጭሩ የላቸውም አልኩህ።
የተለያየ ዓላማ ስለዚህ ቆይ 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 ቆይ፣ ስለዚህ ቆያ እዚህ ጋር ይሄዳላ።
አንተ ለምን እንደዚህ አመልስልኝም?
አብ ወልድ መንፈስ ቅዱስ የተለያየ ዓላማ ማይኖራቸው ከሆነ ስለዚህ እነዚህ አካላት ብቻቸው ሁለት አምላክ የለም ማለት ነው። እኛ ጋር ግን ሁለት የተለያየ ሰው አለ። አንድ ሁለት ሶስት አራት ብለን መቁጠር እንችላለን ሰዎቹ። ምክንያቱም ሰዎቹ ለየራሳቸው independent የሆነ ነው፣ dependent አይደሉም። Independent የሆነ አንዱ ባህሪ ብዙ ነው። ገባ? አንዱ ባህሪ ብዙ ነው። ተመሳሳይ ናቸው፣ ነገር ግን የተለያየ ለምሳሌ 7 ቢሊዮን ሰዎች አሉ ነው። አንድ በስላሴ ትምህርት መሰረት ደግሞ ሶስት አምላክ ሳይሆን ያለው ሶስት አምላኮች አሉ ሳይሆን አንዱ አምላክ በሶስት አካል ነው። እኛ ጋር አንድ ሰው ሆኖ ያ የሰው ባህሪ ሁላችንንም govern የሚያደርገን በቃ ሁላችንም ተመሳሳይ ዓላማ እንድንኖር ተመሳሳይ ጭንቅላት አንድ ከ7 ቢሊዮን አንዱም የተለየ ሀሳብ አይኖረው ምን አይነት sense አይደለም። ሁላችንም ለየራሳችን በአንዱ ባህሪ ውስጥ በአንዱ ተመሳሳይ ባህሪ አለን። ሁሉም ሰው አንድ ሰው ሁለት ሰው ብለን ቆጥረን independent አድርገን የምንቆጥረው ነው። በስላሴ ትምህርት ደግሞ አይደለም። ስለዚህ የሰራው ምንድነው? False analogy fallacy ነው። አብና ወልድ በዓላማ ሊለያዩ አይችልም አልከን።
No, no, no አይደለም። ቆይ ቆይ ስማኝ፣ አሁን ሰምቼ ያለሁ
ሰዎች ደግሞ እርስ በርሳቸው በዓላማ ይለያያሉ። ምክንያቱም የተለያዩ ባህሪ ስላላቸው ነው። የአጭር ጥያቄ አጭር መልስ ነው።
ይኸውልህ ሰምቼ ያለሁ አሁን አንተ ማለት ነው ባህሪና ፈቃድ አንድ እንደሆኑ ነው አሁን የምታስበው አንተ ባህሪና ፈቃድ።
የአንድ ሰው ባህሪ ያ ሰው ብቻ ነው govern የሚያደርገው።
No, no, no፣ ፈቃድና ባህሪ አሁን አንተ አንድ ነው አድርገህ እያሰብክ ያለው።
ያንንም ፈቃድ Govern የሚያደርገው አንድ ሰው ነው። አሁን መጽሐፍ ቅዱስ አሁን ወደ መጽሐፍ ቅዱስ እንመለስ። በነገራችን ስላሴ መጽሐፍ ቅዱስ ሲገባ ነው የሚወድመው። ስለዚህ አሁን just like መጽሐፍ ቅዱስ እንድንገባ አይፈልግም።
No, no, no አይደለም። አሁን ይኸውልህ ይሄን ሀሳብ ይሄን ሀሳብ አይደለም፣ እንገባለን፣ ችግር የለም እንገባለን።
አይታችኋል። እስካሁን አንድ ጥቅስ አልጠቀሰም እስካሁን ድረስ ማለት ነው።
ይኸውልህ እጠቅሳለሁ፣ ችግር የለም። ኢየሱስ ክርስቶስ ፈጣሪ ለመሆኑ እጠቅስልሃለሁ፣ ችግር የለም።
ምንም አልጠቅስም።
ግን አንተ አሁን እዛ ከገባ በኋላም አሁን ትደናበርብኛለህ።
አያም ውይ ውይ።
አሁን እዚህ ካላጠራ ነው።
እሺ thank you። በምንነታችንስ?
በምን ማንነት ሰው ነው የምንባለው በምንነታችን።
በቃ thank you። በምንነት ሰው ስንባል በማንነታችን ደግሞ ሰዎች እንባላለን። አብ ወልድ መንፈስ ቅዱስ በምንነት አምላክ ናቸው፣ አምላኮች ናቸው።
አዎ በምንነት አምላክ ናቸው፣
በማንነትስ?
አማልክት ናቸው።
Okay አምላኮች ማለት ነው። አማልክት አልከው እንጂ አምላኮች ማለት ነው። አማልክት ማለት የአምላክ ብዙ ቁጥር ነው።
አዎ ያው እንደዛ ማለት ነው።
አምላኮች ናቸው ማለት ነው።
ብዙ ቁጥር ነው። ትክክል። ያ በማንነት
በቃ thank you ጨረስን። አብዱ ይሄው ሂድ ቀጥል፣ ችግር የለውም ቀጥል። በቃ አብዱ ቀጥል።
በቃ ይኸው ምንም ይኸው እኔ consistency በሆነ መንገድ ነው የቀረብኩት አይደለ?
አይ ምንም
አይ በቃ ይሄንን ነገር ሊያረጋግጥ
ወደዚህ ወደዛ አላልኩኝም።
አይ No አይደለም።
ስለፈለገ ነው። አይ ይሄንን ነው ማረጋገጥ የፈለገው አብዱ። ጨርሼልሃለሁ።
በቃ
ጃ ልጠይቀው።
አብዱዬ አብዱ አምላኮች መሆነ እኮ የሚያምነውን በቃ ጨረስን። በሱ ይዘህ ቀጥል። ወደ መጽሐፍ ቅዱስ ገብታችሁ ተረዳኸኝ አብዱዬ?
አዎ እንደዛ ነው የሚባለው።
በቃ
አምላኮች ሶስት አምላክ ነው ያለው ሳሚ።
በምን እንደሆነ እሱ ገብቶታል።
ይኸው አለ እንግዲህ።
አንተ ግን ገና አልገባህም። ለዛ እኮ ነው
አይ ሶስት አምላክ አለ ተብሎ የትኛው ትምህርት ነው ያስተማረው እንደዛ?
እሱ ገብቶታል። እሱ ግልጽ አድርጎ ጠይቆኝ ተረድቷል። አንተ ግን ገና አሁንም እዛው ላይ ነህ።
በምንነትም በማንነትም ሶስት አምላክ አለ። እሺ ማስረጃ ስጠኝ። አሁን ከስላሴ scholar አንድ ማስረጃ አምጣ። እኔ አላየሁም፣ አንብቤ አላውቅም።
ምን
ሶስት አምላክ ተብሎ በስላሴ እንትን creed ላይ ሶስት አምላክ እናመልካለን የሚል ነገር የለም። ስለዚህ በምንነት እንኳን በማንነት ደስ ባለ ወይ በማንነት ወይ በምንነት ሶስት አምላክ እናመልካለን ብሎ የትኛው የስላሴ ጉባኤ ነው ወይ የትኛው አካል ነው የትኛው የመጽሐፍ ቅዱስ ሊቅ ነው እንደዛ ብሎ የፈታው? እስቲ አንድ ማስረጃ ስጠኝ።
በሊቅ በ scholar በእነዚህ በ commentary ምናምን አይደለም፣ በእግዚአብሔር ቃል ነው እኔ እያወራሁ ያለሁት።
እኮ በቃ እኮ ዝም እኮ በራስህ ጭንቅላት ማለት ነው። በራስህ ነው የምትል። ይሄ እኮ ነው አሁን እኛን ችግር ውስጥ የከተተን ከቅድም ጀምሮ።
No, no አይደለም፣ በመጽሐፍ ቅዱስ በመጽሐፍ ቅዱስ።
በነገራችን ላይ በራስ እኪ ያሳየኝ በስላሴ አማኝ ነኝ ስትል እኮ በስላሴ አማኝ ነኝ ስትል ስላሴ ሶስት አምላኮች ናቸው በምንነት በማን በአካል ሶስት አምላኮች ናቸው ብሎ የተናገረ አለ?
ምን
እስቲ ማን አለ? ለምሳሌ ከ early church father ም ከፈለከውም ከ early church father ም
ማ መጽሐፍ ቅዱስ No, no church fathers አይደለም። Church fathers authoritative አይደሉም።
ስለዚህ አንዴ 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 እዚህ ጋር ጨርሰናል።
አብዲ አብዲ።
አንዴ አንዴ ይቅርታ፣ አሁን እዚህ ጋር ጨርሰናል ሁላችሁም። ስለዚህ ወገናችን እያለ ያለው ከየትኛውም የመጽሐፍ ቅዱስ ሊቅም አይደለም፣ ከ early church father ኦችም አይደለም፣ ከራሱ ሀሳብ ነው። ለዛ።